መቦረቅና መፈንጠዝ ከወዲያ ወዲህ መሯሯጡ ቀርቶ አይቆሙም፣ አይራመዱም። የእነዚህ ልጆች እግሮች ዕቃቃ መጫወት ልማቱንም ጥፋቱንም ነካክቶ ለማወቅ ጉጉቱን ትተን ቆርሰው ወደ አፋቸው አይዘረጉም እጆቻቸው። አእምሯቸው የዕድሜያቸውን ያክል አያገናዝብም። የጤና እጦት እክል ሆኖባቸዋል። ሳይደክማቸው እንቅልፋቸው ሳይመጣ ያለ ውዳቸው በግድ ጋደም ብለዋል። እነዚህን ልጆች ለመሳም ዝቅ ማለትን ይጠይቃል። ኑ ከኔ ጋር ዋሉ ብሎ መጥራት አይቻልም፣ ሄዶ ማምጣት እንጂ። ታዲያ እነርሱን አልብሶ አጉርሶ አብሮ ለመዋል ልዩ ልብ ይጠይቃል። ከሰውነት ከፍ ያለ ሰብዕናን ይፈልጋል። አልታጣም የደግነት ጅረት ልብ ያላቸው ግለሰብን ማግኘት። እናቶቻቸው ለሽንቁር ኑሯቸው ደፋ ቀና ብለው እንዲገቡ ልጆቻቸውን እያበላ እያለበሰ እያጸዳ የሚያቆየው የበጎ አድራጎት ድርጅት ጋር አቴና ተገኝቶ ነበር። የእነሱን የየቀን ውሏቸውን አንድ ቀን ተገኝቶ እንዲህ ሲያያቸው ውሎ በሌንሱ አስቀርቶታል። እናንተ ታዩት ዘንድ እኛ አቴና ሚዲያዎች ነን። ሰው እናከብራለን። ያልተሳሙ ልጆች የሚሳም ልጅ ስጠኝ የሚል የሀገራችን የቆየ ጸሎትም ምኞትም የሚመስል ብሂል አለ። ፈጣሪ ሆይ ልጅ ከሰጠኸኝ በኋላ የሚሳም አድርገው ብሎ ልመና አንድምታው የማይሳም ልጅ አለ ማለት ይሆን? እውን ግን የማይሳም ልጅ አለ? ካለስ እንደምን ያለው ነው? የቆሸሸ፣ ፊቱ ያልጸዳ፣ ውዱን ጻዕዳውን ያለበሰ ነው ወይስ የጤና እክል ኖሮበት ችግር የገጠመው? ልጆች በረፍታቸው በየመንደሩ ሲጫወቱ፣ ሲቦርቁ፣ ሲፈነድቁ፣ ሲላላኩ፣ ትምህርት ቤት ሲከፈት ደግሞ ሲሄዱ፣ ከዚያም በአንድነት ከተማሪ ቤት ተለቀው ወደ ቤታቸው ሲተሙ፣ አመሻሹን ደግሞ ቤት ሲያሞቁ ሲያደምቁ ማየት ለማንም ምንም የማይገርም ነገር ሊሆን ይችላል። በአንጻሩ ደግሞ ተፈጥሮ የሰጠቻቸውን ይህን ሌላው ልጅ ያለመከልከል ሲከውነው የሚታየውን የልጅነት መብት በጤና ማጣት ተከልክለው በጣራና ግርግዳ አፋኝነት እቤት የሚውሉ ልጆች እውን አንዳንዶች እንዳሉት የፈጣሪ ቁጣ ናቸው ወይስ የዘር እርግማን?
አዎ የአካል ችግር እንግዲህ ካሊድ ያመጣበት ችግር የአላህ ቁጣ ነው ብዬ ነው የማስበው። ያው ሰዎች ሲሉሽ ግን ያጠፋሽው ነገር ካለ ያው በእናንተ ንስሐ በእኛ ደግሞ ዱዓ ነው የሚባለው፣ ዱዓ አስደርግለት እንደዚህ በይ ይሉኛል። ግን አላህ የሰጠኝ እንግዲህ ምንም ማድረግ አልችልም ብዬ በጸበልም ይዤ ሄጃለሁ፣ ሐኪም ቤትም ይዤ ሄጃለሁ። ሕክምና ላይም ስሄድ በሽታው አይታይም አይታወቅም ነው የሚሉት።
ከቅርብ ዓመታት ወዲህ ልዩ ፍላጎት ያላቸውን ልጆች ወደ አደባባይ ይዞ ብቅ ማለት የሚያስፈልጋቸውን አይነት መዋያ አዘጋጅቶ ግንዛቤ መፍጠር እንቅስቃሴ ይታያል። ይህን ስናወሳ ፋና ወጊ ሆና የምናገኛት ደግሞም የምናከብራት ዘሚየኑስን ነው። ዘሚየኑስ ልዩ ፍላጎት ባለው ልጇ ጆዬ ጆይ Autism Center በዚህ ረገድ ብዙ የሰራና እየሰራም ያለ ድርጅት ነው። ዛሬ ዛሬ በመዲናችን የህፃናት ማቆያ ወይንም daycare በቅርብ ርቀቶች የምናገኛቸው ናቸው። እነዚህ የህፃናት ማቆያ በሚያማልሉ ስዕሎች፣ ሙዚቃዎች፣ መጫወቻዎች የሚጠባበቁት እየቦረቁ የሚመጡትን ልጆች የወላጆቻቸውን ጣቶች በእጆቻቸው መዳፍ ጨብጠው ቦርሳቸውን አዝለው ምሳቃና ኮዳቸውን ሸክፈው እያወሩ አንዳንድ ጊዜም ይህን ግዙልን አትግዙልን ከወላጆቻቸው ጋር እየተጨቃጨቁ ወይም ስለነሚስ እየተረኩ የሚመጡት ሁኑ ነው። ቦርሳ በማዘል ፈንታ እነርሱ በወላጆቻቸው ታዝለው እኩዮቻቸው ማስቲካ ሲያኝኩ እነርሱ እህል እንኳን ማላመጥ ትግል ሆኖባቸው እጆቻቸው ዕቃቃ ሳይነካኩ መራመድም መቆሙም ቅንጦት ሆኖባቸው ያሉት ሆኑ ደግሞ ቤት ይቁጠራቸው። እዚህ አቴና ሚዲያ የተገኘበት B&M የተባሉት ልጆች የተለየ ታሪክ አላቸው። ወላጆቻቸው እንዲህ ያጫውቱናል። ወይዘሮ አስናቁ ደርሶ በወጉ ተድራ የበኩር ልጇን አብርሃም ከተማን ታቀፈች። ሕፃን አብርሃም ለወላጆቹ የመጀመሪያ ልጅ ቢሆንም እናቱ ወይዘሮ አስናቁ የመጨረሻዋም እንዲሆን ነው ምኞቷ። ምነው ልጇን ያለ ወንድም ያለ እህት ብቻዋን ማስቀረት ፈለገች ብሎ መጠየቅ ክፋት ያለው አይመስለንም፣ የአባት ነው። አብርሃም ተደራራቢ የጤና ችግር አለበት። ያኔ የ4 ዓመት ልጅ ሳለ እኩዮቹ ትንንሽ ቦርሳቸውን በጀርባቸው አዝለው ወደ መዋያ ሲሄዱ እሱ አራቱንም ዓመታት እናቱ ጀርባ ላይ ነበር። እናት ለዓመት ልብስ ለዕለት ጉርስ የሚሆን እንዲያው የኑሮ ሽንቁርን ትደፍን ብላ የሰው ልብስ አጥባ በጉልበቷም ሰርታ ለመግባት እማ ትከሻ ላይ ጥላው ትሂድ።
ሱቅ እንኳ ስወጣ ተሸክሜ ነው። አባቱን እንኳ አላምንም፣ ዕቃ ይወድቅበታል፣ ዕቃ ይስባል እያልኩ ስለምጨናነቅ ለማንም ትቼ አልወጣም ነበር። ግን ፈጣሪ ይመስገን ጠዋት ወጥቶ ማታ እስከሚገባ ድረስ ልቤን ጣል አድርጌ እዚሁ ትቼ እሄዳለሁ። ከቤት ግን ያው ሁሌም ልጅም ሆነ ማንንም አላምንም።
ስራ መስራት ጀመርሽ?
ስራ ያገኘሁትን ትንሽ ትንሽ ይሰራል፣ እግዚአብሔር ይመስገን። ግን በእምነት እንደ እግዚአብሔር የሰጠናት ለእሷ ነው ፈጣሪ የሰጠን እሷን ነው።
አንቺ ምን ተጠቀምሽ እንደ እናት?
እኔ እረፍት ሳባ እግዚአብሔር ይስጣት እስካሁን አሳርፋናለች። ወገባችንን ትንሽም አንዳንድ ቦታም በሚሄድም ለቅሶም ምንም ቤተክርስቲያንም በሚሄድም በአንድ ሀሳብ እዚህ ጋር ወደቃ የለ ምን የለ። ስለዚህ በአንድ አይምሮአችን ወፈየው እንላለን።
በረከት ብላው ነበር ለመጀመሪያ የትዳራቸው ፍሬ ስያሜ ስትሰጥ። እውን ግን ያኔ ከ11 ዓመት በፊት ይህችን ምድር ሲቀላቀል በሰጡት ስያሜ በረከት ተረፈ እሳቤ ነው ዛሬ ያሉት? ምላሹን ከእናቱ ከወይዘሮ በለጡ ደሳለኝ ከመስማታችን በፊት ስለ ወይዘሮ በለጡ የእርግዝና ክትትልና የወሊድ ሁኔታ የነገሩንን እንዲህ ለእናንተ መልሰን እንንገራችሁ። እርግዝና ተከስቶ ለ3 ወራት ያክል አላወቅኩም ነበር። ስለሆነም ምንም አይነት የጤና ክትትል አላደረኩም። በኋላ ነፍሰ ጡር መሆኔን ሳውቅ ውሰጅ የተባልኩትን ንጥረ ነገር folic acid መውሰድ ጀመርኩ። ከረፈደ ሆነ እንጂ። Folic acid ምንድን ነው? Folic acid ከምግብ የሚገኝ ንጥረ ነገሮችን የያዘ ሰው ሰራሽ እንክብል ነው። Folic acid እናቶች በእርግዝና ወቅት በመጀመሪያዎቹ 12 ሳምንታት በየቀኑ እንዲወስዱት በጤና ባለሙያዎች በጥብቅ ይመከራል። Folic acid በጽንሱ የአንጎል፣ የራስ ቅል እንዲሁም የህብለሰረሰር ወይንም spinal cord ጤናማ እድገት ላይ ወሳኝ ሚና አለው። Folic acid ጽንስ የሚዳብርበትን ቅጥ አምባር ዲኤንኤ እና RNA ውቅር ላይ አዎንታዊ ጠቀሜታ አለው። በተጨማሪም folic acid ን ለማርገዝ ያቀደች አንዲት እናት ቀደም ብላ ከአንድ ወር በፊት ብትወስደው በጤና ባለሙያዎች ይመከራል። የወይዘሮ አስቴርም ችግር ተመሳሳይ ነው። በካር እናት ናት። አዎ፣ ልክ እንደ ወይዘሮ አስናቀች ሌላ ፍሬ አትመኝም። ለዚቹ ለአንድ ልጇ ለኢየሩሳሌም ፈውስን ድህነትን ትለምናለች ከፈጣሪዋ። ባለታሪካችን ወይዘሮ አስቴር በማህበረሰቡ እረ ትዳር ያዥ፣ እረ ትዳር ያዥ ውትወታ 3 ጉልቻን መሰረተች። ነገር ግን ገና ነፍሰ ጡር እያለች ባለቤቷ ጥሏት ኮበለለ። ወይዘሮ አስቴር የወለደችው እቤት ውስጥ ነበረ። የሕክምና ክትትል አታደርግም ነበር። በወቅቱ ያዋለደቻት ሴት ከዚህ በፊት ምንም አይነት የማዋለድ እውቀትም ትምህርትም እንዲያው ልምዱም አልነበራትም።
እሺ፣ አስቴር ይባላል። አስቴር ረታ። ቤት ነበር የወለድኳት ልጄን፣ አልተከታተልኩላትም። ቤት ነበር የወለድኳት። ሐኪም ቤት ስላልሄድኩ ከሌሊቱ 9 ሰዓት ነበር የወለድኳት። ከሌሊቱ 9 ሰዓት ነው። እሷ ናት ያልወለደችም። በዛ ሰዓት ታፍናለች ለካ እና በጠዋቱ በዛ በንጋቷ ሐኪም ቤት ወሰዱት እና ልጅቷ እየታፈነችበት ነው የሚያሳዩ ምናምን አሉኝ። እና
ኢየሩስ ታማሚ እንደሆነች ስንተኛ ወሯ ላይ አወቅሽ?
ኢየሩስ በቃ እኔ በፊትም በቃ ምንም አልተከታተልኩላትም። አስተኝቼ ነው የሰው በት የምጠርገው፣ አስተኝቼ ነው የሰው ልብስ የማጥበው። እና በቃ ጸባይኛ ስለሆነች ጡት በዛ የተኛችበት ጡቱን የማጠባት ጡት ወልጄ ራሱ ጡት አላጠባትም። እና ከዛ በኋላ ከ4 ዓመት ከ5 በቃ በጣም ቆይታለች። አሁን 11ኛ ዓመቷ ናት። እና በቃ
አንቺ መቼ አወቅሽ? ማለት ኢየሩስ የተለየ ፍላጎት ወይም ችግር እንዳለባት ስንተኛው ዓመቷ አወቅሽ?
ችግር እንዳለበት ከ4 ዓመት በኋላ ነው። ለምን እዛ ሆና እኔን ትጠራኛለች፣ አስፍዬ ምናምን ትለኛለች። በቃ እኔ ስልም ምንም የመጀመሪያ ስለሆነች ያላወቅኩባትም ችግሯ ምን እንደሆነ በቃ ስለምተኛ ዳዴ ምናምን ስልትል ነበረ። ከዛ ትቼ ነው የሚሄደው ሁሉ ነገር እና አስተኝቻት ሰው ጠብቁልኝ ብያቸው እሄዳለሁ ለምኛቸው እዛ አስተኝቼ ስለሚሄድ በዛ ሰዓት ወርቃም ይሁን በቃ ችግሯ ራሱ ምን እንደሆነ እኔ ግራ ገባኝ። ከዛ ጸበሉን ወስዳታለሁ ግን ምንም አላደረኩም። ከዛ መጨረሻ ላይ ሐኪም ቤት ውሰጂ ተብዬ ሐኪም ቤትም ወሰድኳት። ስመላለስ ስመላለስ መጨረሻ ላይ የካቲት 6 ኪሎ የካቲት 12 እዛ ሂጄ መጨረሻ ዛሬ ነገ ነገ ነው ይሉኛል። ስመላለስ መጨረሻ ላይ ትራንስፖርት ራሱ የሚሄድበት አጣሁት እና ከቀጠሮ ላይ ቀረሁት። እና ከቀጠሮ ላይ ቀርቼ በዛ ሰዓት እና የታፈረችበትና ነርቭ ነው የሚያሳያት፣ ከቻልሽ ሕክምና ልታደርጊ ትችያለሽ እና አሉኝ። ከዛ ቀጠሮ ላይ ደግሞ ቀርቻለሁ። ለምን ትራንስፖርት አጥቼ ኮሮና የገባበት ሰዓት ነበረ። የሁለት ወንበር የሰው ሁለት ሰው የሚያስቀምጥ ወንበር ላይ ነው እኔ ሁለቱን ከፍዬ የምሄደው። ከዛ ቀጠሮ ላይ ሳልሄድ ቀረሁት ብዙ ጊዜ። ለምን ምክንያቱም ትራንስፖርት እሷን መመላለስ አጥቼ እሷን አስተኝቼ ነበር የምጠርገው፣ እሷን አስተኝቼ ነበር የማጥበው። አዝዬ ሁሉ ራሱ ወገቤ አሁን ስተኛ ያመኛል። አዝዬ ነው የማጥበው። እሷን አዝዬ እንደዚህ ጃሪካውን ትሸከም ነበረ። እሷ እርጉዝ ሆኜ ጃሪካውን ትሸከም ነበረ። በዛ ሰዓት ተጎድታ በቃ ችግሯ ምን እንደሆነ ራሱ ሊገባን አልቻለም።
በማህበረሰባችን ዘንድ ልዩ ፍላጎት ያላቸውን ልጆች በጅምላው የኦቲዝም ችግር ብቻ አድርጎ የመፈረጅ ነገር በስፋት ይታያል። ነገር ግን ልዩ ፍላጎት ወይንም special need ውስጥ የሚካተቱ የተለያዩ የህፃናት ችግሮች እንዳሉ ጥናቶች ያመላክታሉ። በተለይ ደግሞ በ Down syndrome እና ኦቲዝም መካከል ያሉትን ልዩነቶች ባለመገንዘብ ሁሉንም ችግሮች በኦቲዝም ብቻ መፈረጅ ይስተዋላል። ኦቲዝምና Down syndrome ምንና ምን ናቸው? ምንንስ አይነት ጠባይ ይጋራሉ? Down syndrome ጆን ሊንከን ዳውን በተባሉት እንግሊዛዊ ዶክተር ስም የተሰየመ በጤና እክል ምክንያት በልጆች ላይ የሚታይ ችግር ነው። ችግሩ በሌላ ስያሜ ይጠራ የነበረ ሲሆን እርሳቸው በ1970ዎቹ እንደ ፈረንጆቹ አቆጣጠር ምርምር ካደረጉ በኋላ ችግሩ በስማቸው መጠራት ጀምሯል። Down syndrome በዘረመል ቁጥር መዛባት ብቻ የሚከሰት ነው። ህጻናት የዚህ ችግር ተጠቂ እንደሆኑ ለማወቅ መወለዳቸው ሳይጠበቅ በጽንስ ወራትም መረጋገጥ እንደሚችል ጥናቶች ያረጋግጣሉ። የዳውን ሲንድረም ተጠቂ ልጆች በአካላዊ ገጽታቸው በተለይ በፊታቸው ቅርጽ፣ የአፍንጫና የጆሮአቸው መጠንና አቀማመጥ እንዲሁም በአፋቸው አካባቢ መለየት ይቻላል። ከዚህ በተጨማሪ በሌላው የሰውነት አካላቸው ለምሳሌ አጭር አንገት፣ ጠባብ ትከሻ፣ የእግርና የእጅ ሁኔታም መለየት ይቻላል። ነገር ግን ይህ ሁል ጊዜ በወላጆችና በሌሎች ብቻ ሳይሆን በሕክምና ባለሙያዎችም መረጋገጥ ይኖርበታል። Down syndrome የሚከሰትበትን ምክንያት ጥናቶች ደምድመው ያስቀመጡት ባይሆንም የወላጆች ዕድሜ መግፋት በተለይ የእናት ዕድሜ ተጠቃሽ ነው። ለኦቲዝም መከሰት በርከትና ሰፋ ያሉ ምክንያቶች ይጠቀሳሉ። ኦቲዝም ያለባቸውን ልጆች በእይታ ብቻ መለየት አይቻልም። ኦቲዝም እስከ ዕድሜ ልክ ድረስ ላይታወቅ ይችላል። ኦቲዝም ያለባቸው ልጆች ለመለየት 1 ዓመትና ከዚያ በላይ መሆን አለበት። የኦቲዝም ምንም አይነት የተለየ አካላዊ ምልክት የለውም። የቷም እናት የጤናማ አእምሮ ባለቤት የሆነች ልጇን ትጠላለች ብለን በፍጹም አናስብም። ቢሞላና ቢደላደል እናት ልጇን በወጉ አጥብታ አሳድጋ ቢሆን ይመስለናል ደስታዋ። ከዚህ ቀደም ነግረሽኝ ነበር። ለማን ልስጠው፣ ወዴት ልጣለው ብዬ
እኔ እንደሱ ነው። አሁንም የሚወስድልኝ ካለ እሰጣለሁ። ሌላ ልጅ ለመውለድ ነው የምፈልገው። እኔ እድሜ አሁን 11 ዓመት ነው። በቃ አሁን ደከመኝ፣ አሁን ለመውለድ ነው። እድሜም እኔም እየሄደ ነው ከሱ ጋር። እስካሁን እስከ 11፣ አዎ 11 ዓመቱ ነው። አሁን ጉድፍቻ ምንም ባገኝ እሰጣለሁ።
በዓለማችን ላይ ለእናቶች ምቹ የሚባሉ ሀገራት ይህ እንዲሆን ይፈቅዳሉ። ከእነዚህ ሀገራት መካከል ኖርዌይ 343ቱን ቀናት አርፈው 100% እንዲከፈላቸው እድሉን ታመቻቻለች። ቡልጋሪያም እንዲሁ 410 ቀን የእረፍት ጊዜ ከ90% ክፍያ ጋር እድልን ታመቻቻለች። እንግሊዝ 243 ቀናትን ከ90% ክፍያ ጋር እድል ታመቻቻለች። ስዊድን 390 ቀናትን ከ80% ክፍያ ጋር እናቶች እረፍት እንዲወስዱ ታመቻቻለች። በሀገራችን ኢትዮጵያም የወሊድ ፈቃድ ከ3 ወር ወደ 4 ወር ከፍ ብሏል። ይህ ይበል የሚያሰኝ ነው። B&M የበጎ አድራጎት የህፃናት ማቆያ እነዚህን በልቶ ለማደር የቸገራቸውን እናቶች ኑ ልጆቻችሁን እንደ ልጆቻችን ስንንከባከብ እንዋል፣ እናንተ የደቀቀ ወገባችሁን ትንሽ እረፍት ስጡት፣ ለጉሮሮ መድፈኛም የምትሆን ስራ ስትቃርሙ ዋሉ ብሎ ልጆቻቸውን ይረከባል። መረካከቡ ደግሞ ከቤት እስከ ቤት ነው። ወደማይራመዱ እግሮቻቸው ባለ አራት እግር ጎማ ሰርቪስ መኪናን ይልካል። ጠዋት ይረከባል፣ ለሞግዚቶች ያስረክባል። ሞግዚቶቹ በጠዋት ቁርስ ያበላሉ። ለልጆቹ በውሏቸው ዳይፐር ይቀይራሉ፣ በ wipes ይጠራርጋሉ። ሲጫወቱ ሲንከባከቡ ቆይተው ቀን ሲጋመስ ምሳ ይመግባሉ። ማኘክ ለእነዚህ ልጆች ቅንጦት ነው። ምግቡ ተፈጭቶ መድቀቅ አለበት። አብዛኞቹ መቀመጥ እንኳን አይችሉም። ተኝቶ ነው መብሉ። ትን እንዳይላቸው ከፍተኛ ጥንቃቄ መደረግ አለበት። ልጆቹ ባለባቸው የጤና እክል ምክንያት ከፍተኛ ድምፅ ያወጣሉ። ያኔ ዝም በል አንተ፣ እስኪ ዝም በይ አይባሉም። ወዶ አይደለማ። ልጆቹ ብስጩ ናቸው። ይቆጣሉ፣ ይወራጫሉ። እነዚህ ልጆች ልዩ ፍላጎት እንዳላቸው አውቀው ነውና የገቡት ሞግዚቶቹ የሚያደርጉትን ነገር ሁሉ በልዩ ፍቅርና ትዕግስት ያደርጋሉ። ወደ ማምሻ ለቤት መዳረሻ ምናልባትም ቤት የሚቀመስ ነገር ላይኖር ይችላልና ለልጆቹ ስንቅ የሚሆን ነገር ይቀርባል። መክሰስ። ይህ ሰኞ ብሎ አርብ እስኪል ድረስ ሞግዚቶቹ በየቀኑ የሚከውኑት ነው። አቴና ሚዲያ ይጠይቃል። ይህን በየቀኑ ማድረግ ስሜቱ ምን ይመስላል?
ኤልዲ ኤልዲ፣ እኔ ማነኝ? እሺ ስምሽ ማነው? ኤልዲዬ
ሜሪ፣ ሙሉ ስምሽ ማን ነው?
እማዬ ደህና ናት? እኔ ሜሮን አለልኝ።
በዚህ በቢኤንዲኤም የአንቺ ድርሻ ምንድን ነው?
ሲናፍቁ በጨዋታም በሳቅም።
ምን ያህል ጊዜ ሆነሽ ቢኤንዲኤም መስራት ከጀመርሽ?
እንግዲህ 3 ዓመት ከ4 ወር ምናምን።
ሲጀመር ጀምሮ ማለት ነው። እዚህ 3 ዓመት ያሳደግሽው ልጅ አለ?
አሉ በስፍቃድ።
በስፍቃድ በስፍቃድ
እና በረከት።
ለውጥ አይሽባቸው በዚህ 3 ዓመት?
አዎ፣ በጣም ለውጥ
ምን አይነት ለውጥ
በጣም እንደ ሲመጡ እንደዚህ አልነበሩም እነሱ፣ እና በጣም ለውጥ አለው። በጣም
እኮ ለውጡ ምን አይነት ነው?
ምግብ አበላል ላይ፣ የዳይፐሩ ችግር ላይ ብቻ በአጠቃላይ ሁሉ ተለውጧል። ሁሉ ይህ ምንድነው? ይሄ የእግዚአብሔር ስራ ነው። ምንም የፈጣሪ ስራ ነው። ቁጣ ምንም አይደለም። በቃ ፈጣሪ አንዴ ሲፈጥር ነው፣ ከፈጠረ ምንም ማለት አልችልም። ስለዚህ የእሱ ስራ ነው። ምንም እግዚአብሔር ጋር ጣልቃ መግባት አልችልም።
ዛሬ የራስን ልጅ አጉርሶ አልብሶ መያዝ በከበደበት ወቅት ማን ነው እንዲህ ካለው ደግነት እንዲህ ካለው እንክብካቤ ጀርባ ያለው ሰው? እነግራችኋለን። ከዛ በፊት ግን ስለ ተቋሙ ከተቋሙ ስራ አስኪያጅ ይህንን እንስማ።
ከተመሰረተ 3 ዓመት ሆኖታል። በ3 ዓመት ጊዜ ውስጥ የሚቀበላቸው ልጆች ከ3 ዓመት እድሜ በላይ ያላቸው፣ መናገር የማይችሉ፣ መስማት የማይችሉ፣ መብላት የማይችሉ፣ መቆም የማይችሉ ህፃናቶችን ከክፍለ ከተማው ተቀብሎ በዚህ በማቆያው እናቆያለን። ይህንን ድርጅት ስታቋቁም ለልጆቹ ብቻ አይደለም። ከልጆቹ ባሻገር የእነሱ ቤተሰቦች አሉ። እነሱ ስራ ሰርተው ውለው እንዲገቡና በልጆቹ ምክንያት እነሱም ተቸግረው ዝም ብለው እንዳይቀመጡ ለማድረግ ታስቦ የተደረገ ስለሆነ ድርጅቱ በጣም አስፈላጊ ሆኖ ተገኝቷል። በድርጅቱ ውስጥ ከ30 በላይ የሆኑ ልጆች አሉ።
ዛሬ 30 እናቶች የልጃችን እናት የልጃችን እናት የሚሏት ወይዘሮ ሳባ የB&M የበጎ አድራጎት ህጻናት ማቆያ መስራችና ባለቤት ናት። ወይዘሮ ሳባ አዲስ አበባ ተወልዳ እንግሊዝ ነበር እድገቷ። የሁለት ሴቶች ልጆች እናት የሆነችው ወይዘሮ ሳባ ኑሮዋ በውጭ ሀገር ቢሆንም ለሀገሬ ኢትዮጵያ ሴቶችና ህጻናት የበኩሌ ምን አስተዋጽኦ ላድርግ በሚል እሳቤ ነበር ከ3 ዓመት በፊት የዛሬውን B&M የበጎ አድራጎት ህጻናት ማቆያን የመሰረተችው። ህጻናት ማቆያው ስራውን ሲጀምር ዋና ዋና ዓላማዬ ብሎ የተነሳው ከፍተኛ የሆነ ወይንም severe የተባለ የጤና እክል ያለባቸውን ህጻናትና በልጆቹ ምክንያት ወጥተው መስራት የተቸገሩ እናቶችን ማሳረፍ ነበር። ይህንን የተቀደሰ ዓላማ ይዛ መጥታ ወደ ትግበራ ስትገባ የገጠማት ፈተና ግን ቀላል የሚባል አልነበረም። ብዙና የተለያየ ነበር። እንደው አንኳር አንኳሩን ለማንሳት እንኳን በተለያዩ ጊዜ እንዲህ እንደሱ ያለ በጎ ስራ ለመስራት ፈቃድ እየወሰዱ በመጀመርና በማቋረጥ አንዳንዶቹም ወዳልተገባ ነገር በመግባታቸው ምክንያት ህጉ እጅግ ጠብቆ ስለነበረ ከፍተኛ ትዕግስትንና ምልልሶችን ይጠይቅ ነበር። ወይዘሮ ሳባ ተስፋ ባለመቁረጥ ምቹና ቅንጡ የነበረውን የለንደን ኑሯን ከአንድ ዓመት በላይ በመተው ጉዳዩ እስኪሳካ እናት ሀገሯ በመቀመጥ B&M እውን እንዲሆን አድርጋለች። ሌላው ወይዘሮ ሳባ እድገቷ በውጪ ነበርና ኢትዮጵያዊ ከሆነው ባህልና የኑሮ ዘይቤ ጋር በቀላሉ ተላምዶና ተዋህዶ መሰንበት አስቸጋሪው ነገር ነበር። ለህፃናቱ ማቆያነት የተከራየችው የቤት ኪራይ ደግሞ ሌላው ችግር ነበር። አከራዮች የልጆችን ማንነት ያለባቸውን ችግር ሲያዩ በተለያዩ እምነትና አመለካከቶች ምክንያት ብዙ ጊዜ ቤት እንድትቀይር ተገዳለች። ለ2 ወር ያክልም ተዘግቶ ያውቃል። ዛሬ አቴና ሚዲያ የተገኘበትን ይህን B&M የህፃናት ማቆያ ያገኘችው በለሚ ኩራ ክፍለ ከተማ ነበረ። ከዚህ ሁሉ ተስፋ አለመቁረጥና ትዕግስት በኋላ ይህንን ማቆያ እውን ማድረግ ተችሏታል። ለህፃናቱ ማቆያ የተከራየችው ቤት ለሚ ኩራ ክፍለ ከተማ ነበርና ያለው ከክፍለ ከተማው ጋር በመነጋገር ልጆችን መቀበል የምትችለው ክፍለ ከተማው ሲልክላት ብቻ ነው።
ወረዳ ሄድኩኝ። እዛ ሴቶችና ህጻናት የምትሰራ ልጅ ቶለሽ የምትባል ልጅ እዚህ ድርጅት በህፃን መዋያ በጎ አድራጎት ድርጅት የላከችኝ እሷ ናት። እዛ ሴቶችና ህጻናት አሰብኩ፣ ክፍለ ከተማ አስታወቅኩኝ፣ ተቀበሉኝ። እግዚአብሔር ይስጣት ሰባ።
ስለ ሳባ ከ10 ዓመት በኋላ ማነው ሲሄድ እንደዚህ አዝዬ ሲሄድ አንዷ ታውቅኛለች። እዛ እንትን ቀበሌ የምትሰራ መፍትሄ ምንድን ነው? እንዴት አዝዬ ነው የምሄደው? እንዴት አድርግቼ ብዬ ሲያለቅስባቸው ቤቴ ትባላለች። ከሳባ ጋር አገናኘችኝ። ያው እግዚአብሔር ስጣትና ከሳባ ጋር ከመጣ በኋላ ይሻላታል።
ስለ ሳባ አለች ጉርድ ሾላ ያለች ጎረቤት ነበረች። እሷ እንደዚህ እንደዚህ አይነት ማስታወቂያ አይቻለሁ ስትለኝ ይዛ መጣች። ያው ሳባን አላገኘሁትም፣ ሌሎችን አገኘኋቸው። አዩት። ልጁን ሲያዩት ስታዩ ጤነኛ ነው የሚመስልሽ፣ ካሊድ ስታዩ ፊቱ ምንድን ከምን ስታዩ ጤነኛ ነው የሚመስልሽ። ያው ስታቆሚው ስታስቀምጪው ነው በሽተኛ መሆኑን የምታውቂው እንጂ አዩትና እነሱም ኧረ ደህና ነው ምናምን ሲሉኝ እስቲ ቁጭ አድርጋችሁት እኔ ካላመናችሁ ስላቸው አዩት። እነሱም አላህ ይስጣችሁ ተቀበሉኝ። ያው 3 አመት ከምናምን ሆኖታል እንደተጀመረ ነው የጀመርኩት።
ወይዘሮ ሳባ ተቀብላ ማቆየት የምትፈልጋቸው ልጆችና ወላጆች የሚያልፉበትን ችግር ግልጽ አድርጋ አስቀምጣ ስለነበር የተፈለጉት አይነት ልጆች ወደ ማቆያው መጡ። የመጀመሪያዎቹ 20 ሲሆኑ አሁን ከ30 በላይ የሆኑ ልጆች እንዳሉ ከአስተዳዳሪው ሰምተናል።
በድርጅቱ ውስጥ ከ30 በላይ ልጆች አሉ። እነዚህ 30 ልጆች አንዳንድ ጊዜ ህመም ሲሰማቸው
እኚህ በጎ ልብ ያላቸው ግለሰብ ይህንን የህፃናት ማቆያ ለምን B&M ብለው እንደሰየሙት ጠይቀን ነበር። በመጀመሪያ ስያሜውን በቅዱስ ሚካኤል እንዲሆን ነበር የፈለግኩት። ነገር ግን ፈቃድ ሰጪው አካል ይህ መሆን እንደማይችል ሲነግረኝ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ስፍራ ለማስታወስ ቤተልሔም ከሚለው ቃል B ን ወስጄ ለቅዱስ ሚካኤል መታሰቢያነት ደግሞ M ን ጨመርኩ፣ ይኸው ነው ብላናለች። የእነዚህን ሁለት አካላት ምኞት ሰምተን ደግሞ መለስ አልና መስራችና ባለቤቷን ወይዘሮ ሳባን ጠየቅን። እኔ በቤታቸው የተደበቁ ብዙ Down syndrome እና ኦቲዝም ያለባቸው ልጆች እንዳሉ አውቃለሁ። ይህም ብቻ ሳይሆን ብዙ ልዩ ፍላጎት ያላቸው ልጆች አሉ። ስለዚህም ቦታ አስፋፍቼ በመቶዎች የሚቆጠሩ ህጻናትን መረከብ እተልማለሁ። ለዚህም የአዲስ አበባ ከተማ አስተዳደርን ቦታ ጠይቄያለሁ። ያ ሲሳካ ቢኤንዴም በየክፍለ ከተማው ቅርንጫፎች ይኖሩታል። እናቶቻቸውን ስለ ስራና ክህሎት በቂ ስልጠና ሰጥቼ ወደ ስራ ለማሰማራት ነው ህልምና ትልሜ። ስለዚህም ከሚመለከታቸው ሁሉ ጋር ስራ ጀምሬያለሁ ብለውናል። ኦቲዝም ያለባቸው ሰዎች ፍቅርን፣ በቂ ስልጠናና መረዳትን ከሰጠናቸው ትልቅ ቦታ እንደሚደርሱ እማኝ የሚሆንን በዓለማችን ላይ ኦቲዝም እያለባቸው በጣም ታዋቂ ከሆኑ ግለሰቦች መካከል ሳይንቲስቱ አልበርት አንስታይን፣ software developer ኡ ቢል ጌትስ እንዲሁም የሙዚቃ አቀናባሪው ሞዛርት ተጠቃሽ ናቸው። አቴና ሚዲያም እንዲህ ያሉ ልጆች በእንክብካቤ ተይዘው ከማህበረሰቡ ተቀላቅለው ሀገር የሚያስጠሩ በዓለም የታወቁ እንዲሆኑ እንዲሁ ብቻ እንዲሳካላችሁ ይመኛል። እኛ ምኞት ብቻ ነው ያለን። እገዛ፣ እፎይታ ያገኙ እናቶች ደግሞ ምርቃት አላቸው።
ሳባዳንን ፈጣሪ እድሜና ጤና ይስጣት፣ ቤተሰቧን ይባርክላት፣ ያቆያት፣ እግዚአብሔር ይስጣት።
ሳባ አሁን ishiidhaa tolu Waaqayyoon Rabbi ishiidhaa tolu በጣም ishiin አመሰግናለሁ። ሳባን erga asitti ጀመረ ምጮ ናወያ kanaafis ishiidhaafis ሳባ በጣም itti Waaqayyoon ishiidhaa tolu Rabban ishiin hassaabde ishiidhaa guutuu fi daama ishii ishii haa guddisuuf Waaqayyoon ishii waan ishiin hassaabde haa tasakka'uuf Waaqayyoon በጣም itti ishii galateeffadha Saabaa.
ሳባ እግዚአብሔር ይስጣት። እንደ እናት እናትም ትሰለቻለች ለአንድ ቀን ለመያዝ እሷ እግዚአብሔር ይኸው 3 ዓመት በሙሉ ያቆየችልን። እድሜ ይስጣት፣ ጤና ይስጣት። እንግዲህ ሌላ ምንም
እንጀራ እየጋገርኩ በየቤቱ ነበር የምኖረው። ግን አልሐምዱሊላህ ሳባ ይሄንንም እሷን አላህ ሰጥቶን ኢየሩሳሌም እንትናችን እንደ ልብ አምጥተን ሰርተን ስራችንን ስንሰራ ውለን ማታ እንደ እናት ቤት ተቀብለን እንመጣለን። አላህ ይስጣት፣ እሷንም እድሜና ጤና ይስጥልን። እሷ ስላለችልን ነው ሰርተን መብላት የቻልነው። ውለን የምንገባው በእሷ ነው። እድሜና ጤና ይስጣት፣ አላህ ይስጥልን። እናመሰግናለን።
አሜን አሜን እንላለን። ከውሎ በኋላ ልጆች አመሻሹ ላይ ወደ የቤታቸው ሊወሰዱ የሰርቪስ መኪናው መጥቶ ይጠባበቃቸዋል። ጥድፊያ ነበር የዚህን ሰዓት። ያንጠባጠበ ልጅ ያስመለሰውን ልጅ መጠራረግ፣ ኋላም እነዚያን እግሮቻቸው የማይወስዷቸው ልጆች በሸክም ወደሚወስዳቸው መኪና ማስቀመጥ የሞግዚቶቹ የዕለቱ የመጨረሻ ተግባር ነበረ። ወላጆቻቸው ደግሞ የዕለቱ ወይም የአመሻሹ የመጀመሪያ ስራቸው ልጆቻቸውን በናፍቆት ተረክቦ ጉድ ጉድ ማለት ነበር። ነገ እነዚህ ልዩ ፍላጎት ያላቸውን ልጆች ከየቤት ወስዶ ሲያበሉ፣ ሲያጸዱ፣ ሲያጫውቱ ቆይቶ መሸኘት የቢኤንዴም የየቀን ስራ ነው። እኛ ግን የአንድ ቀን ቆይታችንን ጨርሰን ጉዟችንን ወደ ቤታችን ጀመርን። እነዚህ ልጆች በየመንገዱ አይገጥሙንምና አንሰማቸውም። እንቅልፋቸው ሳይመጣ ሳይደክማቸው ሮጦ የማይጠግበው እግራቸው ሊሸከማቸው አይችልምና ዝቅ ያለ ብቻ ነው የሚስሟቸው። ያልተሳሙ ልጆች። እኛ አቴና ሚዲያዎች ነን። ሰው እናከብራለን።